እንግዲህ የሚዋደድና የሚፋቀር አይለያይም የሚባለው እውነት ነው። አንዳንዴ በትዳር መሀል፣ በፍቅረኛ መሀል ብዙ ሰው ይገባል ማለት ነው። ሆኖም ቀረም ግን እውነተኛ ፍቅር ካለ፣ ማስመሰል ከሌለ፣ ዙሮ ዙሮ መዝጊያው ጭራሮ እንደሚባለው፣ እውነት ለመናገር ግን ማርያምን ነው የምላችሁ፣ በጣም ደስ ብሎኛል ስላችሁ ሶፊያና ቶፊክ በጣም የሚዋደዱ ጥንዳሞች ናቸው። በጣም አላቅም፣ በጣም ደስ የሚሉ ልጆች ናቸው። እግዚአብሔር ፈቅዶና ወዶ እንግዲህ በጓደኞቻቸው መሀል እንግዲህ ታርቀዋል ማለት ነው። ታርቀውም ብዙ challenge ኦች እንግዲህ ያው መስዋዕትነትን እየከፈሉ ይገኛሉ። በሶፊያም ጉዳይ በቶፊክም ማለት ነው። እና ይሳቅ ደግሞ ዘራፍ እያለ ነው ያለ። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በሀገር ውጭም በሀገር ውስጥም ያላችሁ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ ውድ ተመልካቾቼ ማለት ነው። ሁሉ አማን፣ ሁሉ መልካም፣ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ያው እንግዲህ ማንኛውም ሰው ይጣላል፣ ይታረቃል፣ ይለያያል፣ ይወልዳል፣ ይከብዳል ወዘተ። ስለዚህ ሶፊያና ቶፊቅ እንግዲህ ታርቀው ያሳለፉትን challenge እንግዲህ ሁላችሁም አይታችኋል ማለት ነው። ያው ምን አለ መሰላችሁ፣ ሴትም ሆኑ ወንድ በፍቅረኛሞች መሀል ክፍተት ሲመጣ አይደለም አመት ከዛም በላይ ሲሆን፣ ያው ሴት ልጅ እንግዲህ ያንን ሰው ለመርሳት ስትል ፍቅረኛ መያዝ አለባት። እንደዛም ብሎ እንግዲህ እንደተናገረችው ዛሬ አዎ በሰው ሰውን የተዋወቅኩት፣ ከዛ በሰው ሰው ተዋውቄ ሮመዳንን ጓደኞቼን እየጠራሁ ፍጡር አስፈጥር ነበር። በዛ ምክንያት አንዱ ነው። በዛ ነው እንግዲህ የተገናኘ ነው። Next ቪዲዮ ወጣ ነው የምትለው። ምን አለ መሰላችሁ፣ ከይሳቅም አንድ እውነት አለ፣ ከሶፊያም አንድ እውነት አለ። የሶፊያ እውነቱ ምንድን ነው? ያው 30 ጓደኛ ብትይዙ ብትሉ የምታፈቅሩት ካለ ያው ከእኔም ጭምር ማለት ነው። እና ፍቅር እውር ነው። ወደ ድሮ ፍቅሯ ተመልሳለች ማለት ነው። ይሳቅ ደግሞ እንዴት የኔን ፍቅር ገደል ትሰጃለሽ ነው የሚል። እንግዲህ በዚህ ሰዓትም ደግሞ ይሳቅ ወይም አፍቅሯት ይሆናል። እሷ ባታፈቅረው ከልቧ ውስጥ ያለ ቶፊክ ቢሆንም ይሳቅም አፍቅሮ ይሆናል። ብቻ ያው ለፍርድ እኔ ለራሱ ለመፍረድ በጣም ይከብዳል። ለእሷ ልጅ ለእሱ ልጅ አላውቅም። ፈጣሪ አምላክ ፍርዱን እንግዲህ እሱ ይፍረደው ፈጣሪ ማለት ነው። እና ሆኖም ቀረም ግን አንተ ለእኔ ታስፈልገያለህ፣ ያንተን ክፉነት መስማት አልፈልግም፣ እወድሃለሁ ነው የምትለው። ቶፊክም ደግሞ እኔም እወድሻለሁ፣ አፈቅርሻለሁ፣ ክፉሽን ማየትም መስማትም አልፈልግም። ቶፊክዬ ደግሞ ይሳቅ ከህይወታችን ውጣልን ብለው ሁለቱ እንግዲህ ዛሬ በሚዲያ መጥተዋል ማለት ነው። ይሳቅ ጋር እንግዲህ ተደባድበዋል፣ ተካሰዋል፣ ወዘተ የተለያዩ ነገር አድርገዋል። ግን ቢሆንም በቃ ይሳቅ እንዲያርፍ ተነግሯል ማለት ነው። እውነት ለመናገር ግን ይሳቅ ለሴት ልጅ perfect አለው። በልህ ሲመጡበት ነው እንጂ እኔ ካየሁት አንፃር ማለት ነው። እና ለሴት ልጅ ክብር አለው ብዬ ያው እንድትጎዳ አይፈልግም ባይ ነኝ። ለምን እሺ ሊላት ይችላል። ሆኖም ቀረም እንግዲህ ያው መልእክቱ አስተላልፏል ማለት ነው። ሁሉም እንግዲህ በየግላቸው ከሚዋረቁ ቁጭ ብለው ተነጋግረው ይሄ ይብሳል፣ ይሄ ያዋጣል፣ ይህን ብናደርገው ይሄ ይሻላል ተባብላችሁ ውዶችዬ ህይወታችሁን ብትቀጥሉ መልካም ነው። ለነገሩ አሌል ብዙ መሀል ላይ የዩቱብ የሚደረገው ነገር መሪናን አፈቀራት፣ መሪና ጋር ሆነሽ ወዘተ እንዲህ ምን ለነገሩ ተመልካችን ምን ያድርግ ከሚያራምዱት ሙድ እንደዛ ሲሉ ነበር። ስለዚህ አሁን ደግሞ ወደ ሰላሙ መንገድ አምጥተዋቸዋል። እግዚአብሔር እንግዲህ ሰላሙን ይመልስላችሁ። ጸቡን ትታችሁ ወደ ፍቅሩ፣ ንትርኩን ትታችሁ ወደ ሰላሙ ተራመዱ ውዶችዬ። በተረፈ ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን። መገፋፋቱን ትቶ አንድነቱን፣ ጸቡን ትቶ ፍቅሩን፣ ንትርኩን ትቶ ሰላሙን ይስጠን ይስጣችሁ። በተረፈ ወዳችኋለሁ፣ አከብራችኋለሁ። ቪዲዮዬን like፣ share፣ subscribe በማድረግ ቤተሰብ ይሁኑ፣ አበረታቱ ውዶችዬ። እርግጥ ከቤታችሁ እየመጣሁ አይደለሁም። ያው የልጅ እናት ስትሆኑ ታውቁታላችሁ። ስላልተመቸ ለዛ ስለሆነ ነው። እና ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን።